ቅዳሜ ከሰዓት እንደቀጠለ ይገኛል። በባለትዳሮቹ ፕሮግራም ላይ ነው ያለነው። የዛሬ ጥንዶቻችን ከ40 ዓመታት በላይ ትዝታን ያስተላለፉ ናቸው። ከ40 ዓመታት በላይ በትዳር ኖረው ልጆችን እንዲሁም ደግሞ የልጅ ልጆችን ያፈሩ ናቸው። ይሄ በጣም እጅግ ደስ የሚያሰኝ ነገር ነው። ጋብዘናቸዋል። አብረን እንግዲህ የትዳር ህይወታቸውን እንቋደሳለን ማለት ነው። እንኳን በሰላም መጣችሁ። በቅድሚያ
እንኳን ደህና ቆያችሁ።
እንደምንድን ናችሁ?
እግዚአብሔር ይመስገን።
እሰይ፣ እግዚአብሔር የተመሰገነ ይሁን። እኛም በጣም ደህና ነን። እነዚህ ጥንዶች እነማን ናቸው ብለው መቼም ተመልካች መጠየቁ አይቀርምና እንተዋወቃችሁ። ሙሉ ስማችሁን የሁለታችሁንም ከአባባን ጀምር።
ግርማ መስፍን ይባላል።
እሺ፣ ግርማ መስፍን እና
ፀሐይነሽ ወርቅነህ።
በጣም ጥሩ። አቶ ግርማና ወይዘሮ ፀሐይነሽ እናመሰግናለን። መልካም። እውቂያችሁ ምን ይመስል ነበር? እንግዲህ ከ40 ዓመታት በላይ የዘለቀ ትዳር ነው።
ማለት እንዴት?
ልጆች አፍርታችኋል፣ ብዙ ነገር አድርሳችኋል። በጸጋ በሞገስ በጤና አላችሁ፣ ተመስገን። እውቂያችሁ ምን ይመስል ነበር? ስትተዋወቁ የነበረው ነገር መቼስ ነበር? የትስ ነበር የተዋወቃችሁት?
ውሃ ልማት ነው። ውሃ ልማት አብረን ሰራ ነበርና እየሰራን እያለ እሷም ደግሞ አንድ ክፍል ነው የምንሰራው እኔና እሷ።
ነው እንዴ? እሺ።
እኔ በሹፌርነት እሷም እዛ በስራ ትሰራለች። ተነጋገርን፣ ተጫወትን ተጫወትን። በቃ ለምን አብረን እንሆን አለች። የእናት አባቷ ቤት ሰጠኋት ነበረ። ገባሁ እዛ መጽሐፍ ተሸክሜ በማዳበሪያ።
ምን ተሸክሞ?
መጽሐፌን በማዳበሪያ
መጽሐፍት በማዳበሪያ እሺ።
እሷ ቤት ገባሁ። ከዛ የሆነች ሳጥራ ነገር ገዛና ለጊዜው ያለውን ይሻልሻል ደረደርና ቁጭ አልን። እዛ አብረን በፍቅር ኖርንና በ90 ዓመተ ምህረት በሀገር ሽማግሌ ተፈራረምን። በፍቅር ኑረን ልክ በ95 ደግሞ በማዘጋጃ ተፈራረምን።
በጣም ጥሩ። ትውውቁ ግን ስንት ዓመተ ምህረት ነበር የተዋወቃችሁ?
በ77 መስከረም 17 ነው እኛ እንትን ያደረግነው።
መስከረም የመስቀል።
17። የመስቀል።
ስለዚህ አሁን እንዴ አሁን መስቀል እኮ ደርሷል። ስለዚህ ስንተኛ ዓመት የጋብቻ በዓላችሁ ነው የሚሆነው ማለት ነው? መስቀል ወደ 43 ወደ 42።
43 ምናምን ገደማ ነው።
ወደ 43። ድግስ አለና ገና እንመጣለን። እሰይ፣ እንኳን ለዚህ አበቃችሁ።
አሜን።
መልካም።
አሜን።
ወይዘሮ ፀሐይ እርሶ ጋርምስ ያለውን የመጀመሪያውን እውቂያችሁን ምን ይመስል እንደነበር የውሃ ልማትም።
ውሃ ልማት ጥሩ ትዝታ ነው።
እሺ፣ 22 ያለው ማለት ነው።
አዎ።
እሺ።
22 ያለው ዋሪት አካባቢ መስሪያ ቤት ያለ አይደለም?
ዋሪ ልክ ነው።
አዎ። እዛ ጋ ስንሰራ የፍቅር መስሪያ ቤት ነበረ። በጣም በጣም ጥሩ መስሪያ ቤት ነበረ። እዛ ሆነን ስንሰራ እኔ በኦፕሬተርነት እሱ በሹፌርነት ነበረ እዛ ውስጥ ያለ ነው። ስንሰራ ያለን ተነጋገር።
እሺ።
ያው እግዚአብሔር ባለ ዕለት እግዚአብሔር በፈጸመው ዕለት ተገናኘን፣ ተጋባን።
እሰይ፣ እግዚአብሔር ይመስገን።
አንድ ላይ ሆነን ያው በቤተሰቦች ቤት ትንሽ አንድ ክፍል ሰጡን። እዛ ውስጥ ስንኖር ስንኖር ይኸው ቤት ለመስራት ይህንን ለመድረስም በቃን ከእግዚአብሔር ጋር።
እሰይ፣ መልካም። ስንት ልጆች አፈራችሁ?
አራት፣ ሶስት ናቸው።
ሶስት ልጆች።
አንድ ወንድ፣ ሁለት ሴት።
ማን ማን ይባላሉ?
ማርታ ግርማ፣ መላኩ ግርማ፣
እሺ።
ትዕግስት ግርማ።
ትዕግስት።
እና ትዕግስት ግርማ። መልካም።
ትልቁ ልጅ አሁን የሎቤል ሹፌር ነው እንደኔ።
እውነት የእርስዎ ሙያ ተከትሏል። ኧረ በለው መልካም።
ትልቋ ደግሞ አሜሪካን ያለችው።
መልካም። ስለዚህ 22 የሚገኘው ውሃ ልማት ነው የመጀመሪያው እውቂያ የተዋወቃችሁት። እርስዎ ሾፌር ሆነው ወይዘሮ ፀሐይ ደግሞ ስልክ ኦፕሬተር ሆነው ማለት ነው። በዛ የተጀመረ ፍቅር ትዳር ሆነ፣ የልጆች አባት ሆናችሁ። የልጅ ልጆች አደረሳችሁ እንዴ?
አሉን።
የልጆች አደረሳችሁ?
አዎ፣ የልጅ ልጆች አሉን።
እሰይ እሰይ።
አሉን። ሶስቱ ልጆች አሉን። ሁለቱ ዩኒቨርሲቲ ገብተዋል።
እውነት?
አላየሁም መትረፉ እዛ መትረፉ አላየሁም እዛ።
በጣም ሰፊ ቤተሰብ ሆኗል።
በጣም።
እግዚአብሔር ይመስገን። መልካም። ከውሃ ልማት በኋላስ የነበረው ታሪካችሁ ምን ይመስል ነበር?
ከውሃ ልማት ወደ ሰንሻይን ነው የገባሁት እኔ።
አባቴ። ወደ ሰንሻይን።
እሷ እንትን ገባች፣ ምንድን ነው ስሙ ሴፍቲኔት ገባች።
እሺ።
እኔ ሰንሻይን ገባሁ። ሰንሻይን እየሰራን እያለን ቤት ያው አልነበረንም። ያው በሊዝ ቦታ መንግስት ሰጠን። ወደ ቡራዩ ነበረ።
እሺ።
አሁን አቶ ሳሙኤል አይ እኛ ልጆች ሰራተኞች ይርቁብኛል ብሎ አስፈቅደው እዚህ እንድንመራ አስደረጉን።
ስለዚህ ከወይዘሮ ፀሐይ የቤተሰቦች ቤት ልትወጡ መስመር ያዘ ማለት ነው። አዎ።
እዛ ያንን ቤት ቦታ ካገኘን እንትኑን አወጡልን፣ ፕላኑ ምናምኑን ሰርተው መሰረቱን አወጥተው ሰጡን እነሱ አቶ ሸንሻይን ራሱ። ከዛ በኋላ የቻሉ ሰሩ። እኛ ደግሞ በአቅማችን ሰርቪሷን ፎቅ አንድ ፎቅ አድርገን ሰራን እና ገባን። ሌላውን እንትን ሞልተን አርማታ ሞልተን ብረት አቁመን ተውነው።
መልካም። የመጀመሪያ ልጅ አዲሱ ቤት ነው የተወለደው? የመጀመሪያ ልጅ ነው እንዴ?
ተወልዶ አድገዋል እነሱ።
አዲሱ ቤት ስንተኛ ልጅ?
በ2000 ነው የገባ ነው እኮ እዚህ በ2000 ነው የገባ ነው።
ነው እንዴ? ስለዚህ የወይዘሮ ፀሐይ የቤተሰብ ቤት ነው ልጆቹ የሚያደጉት የተወለዱት።
22።
ባለውለታ ናቸው።
አዎ በጣም።
ለመሆኑ ኪራይ ከፈላችሁ? የቤተሰብ?
አንከፍልም። ለእኛ ብዙ አስተዋጽኦ አድርገዋል ቤተሰብ ቀላል ቤተሰብ አይደለም።
ቤተሰቦቹ የእርስዎ።
ብዙ መከራና ስቃይ ይችላል ቤተሰብ እና እግዚአብሔር ይመስገን እነሱ ሳይበቁ እኛ በቅተናል። ብዙ ደረጃ ደርሰናል። እግዚአብሔር ይመስገን። መቼም ባሉበት ቦታ በሞት ነፍሳቸውን ይማር እና ቆንጆ ኑሮ ኖረናል። ጥሩ ኑሮ ኖረናል። ደህና ነው እግዚአብሔር ይመስገን። እኔ እሱም ጎበዝ ነው በእውነት እኔ ፊቱ ነው ብዬ አይደለም። ጎበዝ ሰራተኛ ነው፣ ታታሪ ነው። በሚያመው ሰዓት እንደዚህ እንዳሆኑ እረፍት የለውም። ይሄዳል ያቤሎ፣ ጅቡቲ፣ ምን በቃ ሁልጊዜ ታሞ ስለሚሄድ እኔ በደህና የሚመጣ አይመስለኝም። እግዚአብሔር ሁልጊዜ መስሪያ ቤት ደውዬ ደውላችሁ ነበር ደህና ነው ስል እናተ ደውላ ነበር ይሉታል።
እናት እናት ደውላ ነበር።
አዎ። እና በየት በኩል ነህ ካልኩት አሶሳ ነኝ አለ። አሶሳ ምን አለ? ብርቱካን ወይም ሙዝ ወይም እንደዚህ ሸንኮራ ምናምን ካለ እዛ ስንት ነው 1 ኪሎ? በኪሎ አይሸጥም እንደዚህ ነው ይለኛል። እንደዚህ ስንት ይሆናል ቁጥሩን ንገረኝ እላለሁ። የሙዝም እንደሆነ 8ም እንደሆነ 9ም እንደሆነ ሄድልና እኛ ታች ሱቅ ጠይቅና በዛ ልክ 1 ኪሎ ይሄ ነው የሚሆነው፣ በል ይሄን ያህል በዚህ ዋጋ ይዘህልኝ ና እዚህ እሸጣለሁ፣ አተርፋለሁ።
ንግዱን ጀመሩ ሰዎች።
አሁን ንግዱን ጀምራለሁ። በእውነት።
ማንጎ በብር 30 ነው።
በብር 30?
የምገዛው።
የአንድ ብር 30 ማንጎ።
እሷ ግን አራት አራት በብር ሽጣ 1 ብር አትርፋ 1 ብር የራሷን ትታ 6 ታትርፋለች በአንድ ብር ላይ።
እንደዛ እያደረግን
እሺ፣ ኑሮን መደጋገፍ ጀመራችሁ።
ተጀመረ። ይኸው እስካሁን ድረስ እግዚአብሔር ይመስገን እንኖራለን። ያው በትንሹ አከራይተን በትንሹም እየኖርንበት እየተደሰትንበት በሱ እንኖራለን። እግዚአብሔር ይመስገን። ጡረታ የለ፣ ደሞዝ የለ። ልጅ እንደሆነ እንደምታየው ነው። የአሁን ልጅ እኛም እናቶቻችን አባቶቻችን ላይ ነበር። እኛም የእነሱን እጅ ወርሰን እኛም ራሳችን አሁን ራሳችን በራሳችን ወርሰን
ራሳችሁን ችላችኋል። ራሳችሁን የቻላችሁ ናቸው። እሰይ።
እንኖራለን።
በጣም ደስ ይላል። ጨዋታችሁ ራሱ በጣም ያጠግባል በእውነት። መልካም። እስኪ የሾፌርነት ዘመኑን እናንሳ። Lowbed መኪና ነበር የሚለው።
Lowbed ነው።
ብዙ የኢትዮጵያ ክፍልንም አዩ።
ሙሉ ኢትዮጵያን ጠቅላላ ዙሪያዋን እንደዚህ ነው የማውቃት።
ሙሉ አይተዋል። እሰይ።
የትም የትም በቃ።
አዎ። ናፍቆት ምን ይመስላል? ወጣ ስትሉ የቤተሰብ ናፍቆት ብዙ ጊዜ እርስዎ ያው ወደ field ስለሆኑ።
እኔ አንደኛ ነገር እንትና አዲስ አበባ ውስጥም ሆቴልም አልገባም፣ ገብቼም አላውቅም። ቡና ቤት ብርም ገብቼ አላውቅም። የፈለገውን ቤቴ ነው የማደርገው። ሲሄድ እኔ ስንቅ ይዛ ነው ትሰጠኛለች። ቂጣ አለ የሚሰራ እንደ ኬክ የምትበላ ዝም ብላ ስብርብር በምጣድ ተጋግሮ ደርቆ ስብርብር እና
ጨጨብሳ ነገር ነው።
አረ ቂጣ ደረቅ ቂጣ ነው።
የምትደርቅ ነች። ድርቅ ብላ እሷን ሰብርና በአገልግል አገልግሏም ጉድ ናት። በአገልግል አስይዘዋለሁ። ባቄላ አላ ደግሞ ባቄላ አቆነጉልና በጨው አረግና አሽና አደርቅና አምስና እሱን አስይዘዋለሁ። በቃ በዛ ይኖራል። በሱ አለ፣ ቆሎ አለ። በቃ።
ሀበሌን እቃ ነው የምገዛበት።
የውሎ አበሎን የውሎ አበሎ አይነካም።
የእቃ መግዣ ነው። ምናልባት ከቤት ትንሽ እሄዳለሁ፣ ግን በዛ ሙሉ ገዝቼ እመጣለሁ። አሰብ ከሄድኩ ስኳር አመጣለሁ፣ ዘይት አመጣለሁ። በዛ በኩል ወይራ ራሱ ወይራ ትልቅ ወይራ አለ ግንዱ ደረቁ በስካባተር አስጸልና አስጭነዋለሁ ከሎቤሉ ላይ ቤት አምጥቼ አስፈልጬ ከምራለሁ። የሾላና የአጎዛ ገበያ ጀምላ እየመጡ ይገዙኛል።
እውነት? አጎዛ ገበያ እዚህ 22 ኡራኤል ፊት ለፊት ያለው ማለት ነው።
ቤታችን የሰራ ነው በዛ ነው። እያያለን እያለ ኦሮሚያ እግዚአብሔር ይስጠው ቦታ ሸለመኝ። ገላን 140 ካሬ ምንድን ነው ለስራ ታዝዤ ስትቆረቆር ከተማዋ ገላን እያጸዱ ነበረ። ዶዘር እና እስካቫተር ግሬደር እንፈልጋለን ሲሉ lowbed እኔ ተሰጠሁኝ ለእነሱ። ከአውራ ጎዳና ከየፕሮጀክቶች ከየኮንትራክተሮች እየሄድኩ አመጣላቸዋለሁ፣ እመልሳለሁ፣ አመጣለሁ፣ እመልሳለሁ። 10 ቀን ቆየሁና ጨርሼ ሂድ በቃ አሉኝ። ሄድኩኝ መስሪያ ቤት ሂድና 10,000 ብር እዛ ተቀበል አለኝ። እንትኑ ዋናው ከንቲባው። አይ እኔ ጌታዬ ሰንሻይን እየከፈለኝ ነው፣ እኔ ሰንሻይን ስለሚከፍለኝ አልፈልግም አልኩና ሄድኩ። ሳልደርስ ቤቴ እንደገና ደውለው እንዲመጣ ላኩልን መልሶ ብለው ደወሉ። ትፈለጋለህ አንተ ምን አድርገህ ነው ምናምን። ኧረ እኔ ምንም አላደረኩም ብዬ ተመልሼ ስሄድ አመሰግነዎታለሁ። ብዙ ሰው ገንዘብ አምጣ እያለ እናንተ ግን እንደዚህ በማድረጎት አመናን። አሁን 7,000 ብር ክፈሉና የግንባታ ፈቃድና ካርታ ውሰዱ።
ስለዚህ መሬት ሽልማት አገኙ በስራው ማለት ነው። መልካም።
እሺ አልኩኝ። ቤት ሄድኩና ስራ ኧረ ሊበሉ ነው 10,000 ብር እምቢ ብለህ አንተ 7,000 ብር ግዳር ስታርጅ እንካች እምቢ ብለህ የመጣ ሰው እየጠጋበኛ ደግሞ 10,000 ብር ምናምን ቢያለች በኋላ በስንት መከራ ለምን ወሰድኩ፣ ሰጥሁኝ። ካርታውንም ፕላኑንም ምንንም ሰጡ። እዛው እንደቆምኩኝ እንዳይጠፋኝ፣ ምክንያቱም ምን ጀመረ የለም ዝም ብሎ ሜዳ ነው። አጣና ገዝቼ እዛው አጠርኳት።
መልካም።
አጠርኩ። ወዲያው ስራውን ጀመርኩኝ፣ ጨረስኩ። ሁለት መኝታ ቤት፣ ሳሎን፣ kitchen፣ የሰራተኛ መኖሪያ፣ ሻወር ቤት የነሱ ሰራውና ውጭውን ተራዟን ጥፌ በ1.3 ሸጥኩት። ሰንሻይን ኮንስትራክሽንን ከነ ቤተሰቡ አመሰግናለሁ። ከምንም አንስቶ እዚህ ያደረሰኝ እሱ ነው። ከፍ ያደረገኝ እሱ ነው። ቤት ተመራልኝ፣ ሁሉ ነገር ያደረገኝ ስለሆነ አመሰግነዋለሁ። ቤትም ሸልሞኛል፣ ቦታም ተመርቶልኛል። አመሰግነዋለሁ።
መልካም። እግዚአብሔር ያክብርልኝ።
እግዚአብሔር ይስጥልኝ፣ ያክብርልኝ።
እናመሰግናለን።
አመስግንልኝ።
እሺ፣ አደርሳለሁ፣ አደርሳለሁ።
እናንተም እግዚአብሔር ይስጣችሁ።
አሜን።
መድኃኔዓለም ይጠብቃችሁ።
አሜን።
ጥሩ ነገር ነው የምትሰሩት ስራ የምናየው። በተለይ ይሄ ቅዳሜ ቅዳሜ ፕሮግራም በእውነት የኢትዮጵያ ሕዝብ እንባ ይጠብቃችኋል። ይጠብቃችሁ እግዚአብሔር።
አሜን።
ትልቅ ቦታ ያደርሳችሁ።
አሜን።
እንዲሁ በእንባና በለቅሶ የተረሳ ትውልድን ማገናኘት ቀላል ነገር አይደለም። በእውነት እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር ይባርካችሁ።
ቶሎ እናለቅሳለን።
አዎ ይባርካችሁ መድኃኔዓለም።
በጣም እናመሰግናለን እናንተንም። መልካም እንግዲህ ከ40 ዓመት በላይ በትዳር ቆያችሁ፣ ወደ 43 ዓመት ማለት ነው። መስከረም 17 አሁን መጪው መስከረም 17 የመስቀል ቀን 43ኛ ዓመት የትዳር በዓል ጊዜያችሁ ነው የሚሆነው አደለ? ልዩ ቀናችሁ ነው የሚሆነው። ስለዚህ በዚህ አጋጣሚ ደግሞ ተገናኝተን በቅዳሜ ከሰዓት የባለትዳሮቹ ፕሮግራም ላይ የእናንተን ታሪክ ስለሰማን በጣም ደስ ይለናል። እንግዲህ በህይወታችሁ በ43 ዓመት ብዙ ታሪክ አለ። ብንናገረው በጣም ረጅም ሰዓት ነው የሚወስደው፣ እርግጥ ነው። ግን ልትሉን የምትወዱት ነገር በተለይ ለልጆቻችሁ፣ ለዘመድ አዝማድ፣ ለበዓሉ እግረ መንገድ ልትሉን የምትወዱት ነገር ካለ እስኪ እንስማ።
እንግዲህ ልጆቻችን ይኑሩልን፣ እነሱ ናቸው እንግዲህ የሚጦሩንም። ያው ልጅ ባይሰጥህም ጧሪ ነው፣ ልጅ የራስ ነው። እነሱም አላረፉም፣ ያቅማቸውን እየረዱን ያሉት።
መልካም።
እግዚአብሔር እነሱ እድሜ ይስጥልን።
አሜን አሜን።
እኛ እስካሁን ድረስ 40 ምናምን ዓመት ስንኖር ለማይክሮ ሰከንድ ተጣልተን አናውቅም።
ጭብጨባ ያስፈልጋቸው ነበር እንደው በጣም በጣም በጣም።
አንደኛ እኔ የምዞረው የለም የሄደው የለም፣ እሷም አትሄድም፣ ቤታችን ነው። ምሳም እነሱ ካልሰጡኝ እኔ ስጡኝ አልልም። ዝም ብዬ ነው የምተኛው። ሲሰጡኝ ብቻ ነው የምበላው፣ አልነጋገርም። ስለዚህ በፍቅር ነው እስካሁን የኖርነው። እኔ ባለቤቴን እወዳታለሁ፣ አከብራታለሁ። እንደ ቤተክርስቲያን ነው የማከብራት ባለቤቴን። ግን ቤተክርስቲያን እንደማከብረው እሷንም አከብራታለሁ። ደግሞ ከእሷ ውጪ አንድ ብር አውጥቼ አላወጣም ከቤት። ባይገርመው ደሞዝ ተቀብዬ እንደዚህ ታክሲ አላሳፈርም። እንዳለ አምጥቼ ነው የምሰጣት። እሷ ቦርሳዬን ከፍትና አይታ ወይ 1,000 ብር ምናምን ታስቀምጣለች።
Pocket money።
ልክ እንጂ እኔ ደሞዝ ፍራንክ ማታ በእግሬ እሄዳለሁ እንጂ ከደሞዝ ቀንሼ አልሳፈርም።
አንድ ጊዜ ቦርሳውን ከፍቼ ሳይ ብር ቦርሳው ውስጥ ሳይ የለም። በምኑ እየሄደ ነው ይሄ ባዶ ቦርሳ በኪሱ አስቀምጦ እንዴት ነው እንዴት ነው ብር የለህም ይዘሃል ስለው አለኝ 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 ነው የሚለኝ። አይና ባዶ ሲወጣ ተከትዬ እወጣለሁ። እሱ በአንድ በኩል በአስፋልት ሲሄድ እኔ በአንዱ በኩል እሄዳለሁ። በእግሩ አለኝ ብሎ ለእኔ እስጢፋኖስ ያን ጊዜ ቢሮ ሰንሻይን እስጢፋኖስ ይገባል። እኔም ብር ላለመጠየቅ በእግሩ እኔ 1000 ብር ወይ 500 ብር ኪሱ ሳረግለት የኔ ቢጤ ካገኘ የሚያሳዝን ሰጥቶ ነው የሚመጣው። በጠቅላላ በእግሩ።
አልችልም እኔ ሰው።
አሁን እየቆጠብኩ መስጠት ጀመርኩ። በቃ 10 ብር 20 ብር ሰጠዋለሁ። በዛች ሂድና ና ብትሰጥም ሁሉንም ስጥ እንደፈለገ እለዋለሁ። በዛ እንደዛ አረጋለሁኝ። እሺ አይልም። 5 ሳንቲም ከኔ
የተቸገረ ሲያዩ አያስችላቸውም።
አያስችለውም። በጣም ሰጪ ነው፣ ለጋስ ነው። እግዚአብሔር አምላክ መቼም እውነት በዚህ ነው ደርብቦ ይዞን አንድ ቀን ግጭት አያውቅም። ይህን ያህል እድሜ እያለው በሹፌርነት አንድ ቀን የሆነ ነገር አጋጥሞት አያውቅም። እስካሁን ድረስ አለ። እግዚአብሔር ይመስገን፣ የተመሰገነ ይሁን እሱ።
ተመስገን፣ አሜን።
እና
እስቲ ፍቅሮን ይግለጹላቸው ባለቤቱ።
በጣም እወደዋለሁ።
እስቲ ንገሯቸው እንደዛ።
በጣም አፈቅርሃለሁ። በእውነት አንተ እያለህ እንኳን ሞት የሚነካኝ አይመስለኝም ቤት ውስጥ ካለ እለዋለሁ ሁልጊዜ። አንተ ከጸሎት ቤት ስትገባ እኮ ደስ ነው የሚለኝ፣ ሞትም ያለ አይመስለኝም። አንተ ስትወጣ ግን ወይኔ ጉዴ፣ ወይኔ ጭንቀቴ ስጨነቅ ነው ማድረው። እግዚአብሔር ይመስገን አንተን ስለሰጠኝ ተመስገን። እግዚአብሔር በእውነት የዘላለሙ ንጉሥ እድሜ፣ ጸጋ፣ በረከት፣ ጤንነት ይስጥህ።
በጣም እወድሻለሁ፣ አከብርሻለሁ። በጣም ክብር ከሁሉም የበለጠ ክብር የምሰጠው ለእሷ ነው። በጣም አከብራታለሁ። እሷ ከሌለች እኔ እንጀራ እንደማልበላ ታውቃለች። ይቆይ ነው የምለው፣ አልበላም። እሷን ድምጿን ስሰማ ራሱ እንትን እላለሁ። ሌላ ማላቅ ስለማላቅ አከብራታለሁ። በጣም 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 ከአቅሜ በላይ ነው የማከብራት። እወዳታለሁ በጣም በጣም።
ኡፍ በጣም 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 ደስ የሚል የፍቅር መግለጫ ነው በሁለታችሁም ዘንድ ያለው። እድሜን ከጤና ይስጣችሁ፣ ልጆቻችሁን አምላክ ይባርክላችሁ። ምናልባት በመጨረሻ ለሀገራችሁ ደግሞ የምትመኙትን ነገር እሱን እንስማና እንጨርስ።
ሀገራችን ኢትዮጵያ በእውነት እግዚአብሔር ይባርካት፣ ሰላሟን ጠብቆ እንደው ከምናየው ከምንሰማው ሁሉ ጠብቆ ሰላም ያደርሰን፣ ፍቅር ይስጠን።
አሜን።
እግዚአብሔር ሀገሩንም ሰላም ያርግልን። መውጫ መግቢያችንን ኢትዮጵያን ይባርካት፣ ዘላለም ይባርካት እና ፈጣሪ እሱ ክብር ይግባው ከነናቱ እግዚአብሔር ይስጥልን።
እናመሰግናለን አባታችን።
ኢትዮጵያ
ያለቅሳል፣ ስለ ሀገሩ ያለቅሳል።
ኢትዮጵያን ይባርክልን። ምንም
እሱ ነው የሚጠብቃት።
ሰላም ያምጣ እግዚአብሔር እርዳት። የኢትዮጵያን ሰላም እፈልጋለሁ። ሁልጊዜ አለቅሳለሁ። አንድ ሆነ።
አባታችን ስሜቶን በደንብ እንረዳለን። ስለ ኢትዮጵያ ስለ ሀገራችን ሁሌም ስናስብ በአባቶች ዘንድ በኢትዮጵያውያን ዘንድ ይሄ ስሜት አለ እና ሀገራችን ሁሌም ሰላም ያርግልን ብለን የምንጸልየውም ለዚሁ ነው። በእውነት እድሜን ከጤና ይስጥልን። እናንተንም አክብራችሁን ቅዳሜን ከሰዓት ወዳችሁ ባለትዳሮች የሚለው ፕሮግራም ላይ ስለቀረባችሁ ታሪካችሁን ከብዙ በጣም በጣም ከሰፊው ታሪክ በአጭሩ ስለተጨዋወትን እጅግ በጣም እናመሰግናለን። መጪው እንግዲህ መስከረም 17 43ኛ ዓመት የጋብቻ ልደታችሁ ነው። እንኳን አምላክ ከወዲሁ ለዚሁ አደረሳችሁ ልንላችሁ እንወዳለን። እድሜን ከጤና ከበረከት ጋር ይስጣችሁ።
አሜን።
እናመሰግናለን።
አሜን።
አምላክ ያክብርልን።
እናመሰግናለን። እግዚአብሔር ይስጥልን።
እንግዲህ ከ42 ዓመት በላይ የዘለቀውና አሁን መስከረም 17 43ኛ ዓመታቸውን ሊያከብሩ የተዘጋጁትን ጥንዶች ነው በባለትዳሮቹ ፕሮግራም ይዘን የቀረብ ነው። እድሜን ከጤና ይስጣችሁ በድጋሚ ልንላችሁ እንወዳለን። ቅዳሜ ከሰዓት ይቀጥላል። አብራችሁን ቆዩ።